ባለጉዳያችን ደግሞ አንጋፋው ፖለቲከኛ ገብሩ አስራት ናቸው። ልዩነቱ እንዴት ተፈጠረ? እንዴትስ ተፈታ?
የርዕዮተ ዓለም የምናምንም አይደለም፣ የብሔር ጥያቄም አይደለም፣ የስልጣን ሽኩቻ ነው ነው የምለው።
አንድ በእኔ እድሜ ያለን ሰዎች የምናየው ቪዲዮ አለ። ስለዛች ክስተት ቢነግሩኝ ደስ ይለኛል። በዛ ዕለት ምን ነበር የተፈጠረው?
ይሄኛው ደግሞ በአመራር መካከል የነበረ ቀውስ ነው።
የ1993ቱ ከኢትዮ ኤርትራ ጦርነት ማግስት የተከሰተው ቀውስ ነው።
መለስ 1.2 ቢሊዮን ብር ለኤርትራ አስገብቷል።
ለምንድን ነው ዝግጅት ያልተደረገው? ሁሌም ጥያቄ የሚሆንብኝ።
አገር ውስጥ የትም ቦታ ሰራዊት ማስቀመጥ አለብህ። Provocation አይሆንም። ራስን መከላከል አለብህ።
ኢትዮጵያዊ ሆኖ ያውም ከትግራይ እንዴት ለኤርትራ ያን ያህል ፍቅር ሊኖር ቻለ?
ይህ ሁሉ በኢትዮጵያ ላይ ጥፋት እየተፈጠረም አይናቸው ጨፍነው ዝም ያሉት just ልባቸው ለኤርትራ የሚመራና ለኢትዮጵያ ጥቅም ያልቆሙ መሆናቸውን።
እናንተ ጋር genuine ሀቀኛ ነበር ጥያቄያችሁ የኢትዮ ኤርትራ ጦርነት ይገምገም ስትሉ?
ይሄን የኢትዮ ኤርትራ ጦርነት በመቃወማችን አንድ ይሆን እንጂ አንጃ የሚባለው ቡድን የተደራጀም አልነበረም። By the way።
ጤና ይስጥልን አሻም ተከታታዮች፣ እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። የዛሬው ርዕሰ ጉዳያችን ወቅታዊ የህወሓትና የትግራይ እንዲሁም አለፍ ሲል የኢትዮጵያን አጠቃላይ ሁኔታ ይመለከታል። ባለጉዳያችን ደግሞ አንጋፋው ፖለቲከኛ ገብሩ አስራት ናቸው። ገብሩ አስራትን በጥቂቱ ለማስታወስ ወይ ለማስተዋወቅ ያህል ከ1968 ጀምሮ በታህት በኋላም ህወሓት በትጥቅ ትግሉ ጊዜ ተሳትፏል። ከዛም ባለፈ ከማዕከላዊ ኮሚቴ እስከ ፖሊት ቢሮ ድረስ ዘልቋል። ከ1983 ከ93 ድረስ ደግሞ የትግራይ ክልል ፕሬዚዳንት ሆነው ሰርተዋል። ከ93 የህወሓትን ፍሽፍሽ ወይም ክፍፍል በኋላ ደግሞ ያው ወጥቷል ከፓርቲው። ስለሱ እናወራለን በኋላ። የአረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲን በመስራች አባልነትና በሊቀመንበርነት አገልግለዋል። ይህንን ማስተዋወቀው እንግዲህ የምታውቋቸው ታውቋቸዋላችሁ። ለእኔ ትውልድ በእኔ እድሜ ያላችሁ ደግሞ ለእናንተ ነው ይህንን የማስተዋውቀው። ዘለግ ያለ ቆይታ ይኖረናል። እስከ ዝግጅታችን ፍጻሜ አብራችሁ የምትቆዩ ደስ እንሰኛለን። ዮሐንስ አሰፋ ነኝ። አቶ ገብሩ በጣም አመሰግናለሁ። እንኳን ተገናኘን።
እኔም አመሰግናለሁ ስለተገናኘን።
ጥሩ፣ ያው ያገናኘን የህዝባዊ ወያኔ ሓርነት ትግራይ ህወሓትና ትግራይ ጉዳይ ቢሆንም ዳራን ወይም ወደኋላ መመለስ ብሎ ታሪክን መመልከት ደግሞ ስለምናወራው ነገር አንድ ጥሩ መንደርደሪያ ይሆነናል። ሁለተኛ ደግሞ ታሪኩን በውል ለማያውቁት ላላነበቡት ደግሞ እንደ reference እንደ ማጣቀሻ የሚሆናቸዋልና ወደኋላ መለስ ብለን እንመልከት እስቲ። ህወሓት የሰሞንኛው ክፍፍሉ ከመፈጠሩ አስቀድሞ በርካታ ህንፍሽፍሽ ወይም ክፍፍሎች እንደነበሩት ታሪክ ተቀምጧል። በእርሳቸውም በሉዓላዊነትና ዲሞክራሲ በኢትዮጵያ በስፋት የተጻፈ ጉዳይ ነው። በዚሁ አጋጣሚ እንድታነቡት እመክራለሁ በግል። የመጀመሪያው 1967 ሰኔ ላይ ይመስለኛል ካልተሳሳትኩኝ። ከሱን ጀምር እስቲ። ልዩነቱ እንዴት ተፈጠረ? እንዴትስ ተፈታ?
መልካም፣ እንግዲህ እኔ በ67 ዓመተ ምህረት ገና እዛ አልነበርኩም፣ ግን ከተማ ውስጥ ሆኜ እከታተለው ነበር። የመጀመሪያው ሕንፍሽፍሽ ሊባል ይችላል ወይ ቀውስ ይኸው የ1967 ዓመተ ምህረት ሊሆን ይችላል። እንግዲህ ሁሉ ጊዜ ቀውስ ሲኖር ሁለት ነገሮች አሉ። ወይ የርዕዮተ ዓለም ቀውስ ነው፣ ወይ ደግሞ የስልጣን ክፍፍል ወይ ሽኩቻ ቀውስ ነው የሚሆነው። በእኔ አስተያየት የ67ቱ ቀውስ የስልጣን ሽኩቻ አድርጌ ነው የማየው። የስልጣን ሽኩቻ ነው። ምንድነው? በዛን ወቅት እንግዲህ በአንድ በኩል ያኔ ትጥቅ ትግሉ የተጀመረበት ሁኔታ ስለነበር በአንድ በኩል የአካባቢው የሽሬ አካባቢ ሰዎች ነበሩ። በሌላ በኩል ደግሞ ከሌላ አካባቢ የመጡ ወጣቶች በተለይ ዩኒቨርሲቲ ምሁራን ነበሩ እና እነዚህ ሁለቱ ኃይሎች የተለያየ የራሳቸው ምክንያት የሆነ አለመግባባት ነበራቸው። ምሁራኑ እንግዲህ እነሱ የትግሉም ዋና አቀንቃኞች ነበሩ። ማርክሲዝምን በደንብ ያወቅን የታጠቅን የነቃንም ነው ብለው ያምናሉ። ገበሬዎች ደግሞ ያው ተኩስ ያውቃሉ፣ ትጥቅ ያውቃሉ። ስለዚህ እነዛ ይንቋቸው ነበር። በዚህ መሃል እንግዲህ ምን ተፈጠረ? የድርጅቱ ሊቀመንበር ያኔ ገሰሰ አየለ ወይ ስሑል የሚባለው ኖቶ የነበሩ እና አዲስ የመጡት ቦታ ፈለጉ። በዚህ አመራር ውስጥ ቦታ ፈልገዋል። በተለይ ቆይተው የመጡ እነ ስብሐት ሌሎችም አሉ። ስለዚህ በዚህ ሁኔታ እንዳልኩህ ገበሬዎች ስሑልን ተንከባክበው የነሱ መሪ ሊሆን ይፈልጋሉ። በተማሪዎች በኩል ደግሞ just ይሄ በትምህርት ቤት ያለው ዲሞክራሲ አይነት እንዴት ብሎ እሱ የኛ መሪ ሊሆን ይችላል የሚል አይነት አስተሳሰብ ነበራቸው። እኛ እውቀት አለን፣ ሙያ አለን። ስለዚህ እንደ ባላባትም በመመልከት የአንድ ባላባት አሽከሮች አይደለንም የሚል በዚህ የተነሳ ነበር። ኋላ ላይ ግን በጠመንጃ በትጥቅ በምናምን ይገለጻል። ያም ሆነ ግን በሁለቱ መካከል የተፈጠረ ቀውስ ነው የሚል አስተያየት አለኝ እና በዛን ጊዜ ከፍተኛ ሂስ ምናምን ተደርጓል ይባላል። Finally ግን ይሄ ሄዶ ሄዶ ገሰስ አየለን ከስልጣን አውርዶታል። 68 በተደረገው ኮንፈረንስ ገሰስ አየለ ስልጣን ውስጥ አልነበረም። እንግዲህ አንዳንዶቹ በራሱ ፍላጎት ነው ይላሉ። ያም ሆኖ ጫና ስለደረሰበትና አብሮ ለመሄድ ስለማይችል እሱ ከስልጣን ለቀቀ። በሱ ምትክ አረጋዊ በርሄ ተተካ። ስብሃትም ለመጀመሪያ ጊዜ ማዕከላዊ ኮሚቴ ሆነ። ስለዚህ እኔ ሳየው የርዕዮተ ዓለም የምናምንም አይደለም፣ የብሔር ጥያቄም አይደለም፣ የስልጣን ሽኩቻ ነው ነው የምለው።
ስለዚህ ተማሪዎቹ አሸንፈው ወጡ።
አሸንፈው ወጡ፣ ስልጣን ያዙ።
በዛን ጊዜ አውራጃዊነትም ነበረው የሚባል ነገር ሰምቻለሁ ልበል?
እንግዲህ ይሄ ነገር በትክክል ለማስቀመጥ ያስቸግረኛል።
ስላልነበሩበት
በትክክል ለማስቀመጥ ያስቸግረኛል። ምክንያቱም እንግዲህ ስታየው በአንድ በኩል የሽሬ ሰዎች ናቸው ያሉ በዛ በኩል፣ በሌላ በኩል ደግሞ የአድዋ አካባቢ ሰዎች ናቸው ያሉ በዚህ በስልጣን ሽኩቻ በይበልጥ ጎልቶ የሚታየው ማለት ነው። ያም ሆኖ ግን ሙሉ በሙሉ አውራጃዊነት ነው ብሎ ለመውሰድ እኔ ያስቸግረኛል በአቀማመጥ ደረጃ። የሆነ ሆኖ የስልጣን ከፍተኛ አውራጃዊነትም ቢሆን እኮ ሽፋን ነው እንጂ ዋናው ነገር የስልጣን ሽኩቻ ነው። የስልጣን ሽኩቻ ነው በዋና ሽፋን ነው ሁልጊዜ።
ሽፋን ነው፣ ጥሩ። ሁለተኛውም በ1969 ካልተሳሳትኩኝ ይሄኛው ላይ በደንብ ስለነበሩበት ስለተቀላቀሉም በ68 እርሶ ስለዚህ ጉዳይስ ደግሞ እንነጋገር። በቦታውም ስለነበሩ በዛን ጊዜ ያን ጊዜ የተፈጠረው ክፍፍል ምክንያቱ ምን ነበረ?
ይሄ እንግዲህ ሰፊ ነው። ይሄ ጥልቀቱ ከመጀመሪያውም ሰፋ ያለን ጥልቀት ያለው አጨራረሱም የማያምር አጨራረስ የነበረው ነው። እንግዲህ አንዳንዶቹ ሲጽፉ በቃ በዲሞክራሲያዊ መንገድ የተፈታ ነው፣ በጣም smooth በሆነ የተፈታ ነው ይላል። ለዚህ አሁን በቅርቡ የተጻፈው የግደይ ዘርአጽዮን መጽሐፍ የ69 ዓመቱ ቀውስ ሰላማዊ በሆነ መንገድና ዲሞክራሲያዊ በሆነ መንገድ ተፈቷል ይላል። ይሄ እውነት አይደለም፣ እጅግ የተሳሳተ ነገር ነው። ግን እንደ መነሻ ልይና 69 ዓመተ ምህረት በድርጅቱ ብዙ ብዙ የከተማ ተማሪዎች የተሳተፉበት ነበር። ከከተማ በተለይ እድገት በህብረት የነበሩ የዩኒቨርሲቲ ተማሪዎች፣ የከፍተኛ ደረጃ ተማሪዎች በስፋት ድርጅቱ ውስጥ ተቀላቅለዋል። እዛ ሲመጡ የጠበቁትን ያህል የአሰራር የዲሞክራቲክ አሰራር አላገኙም እና የሆነ ቅሬታዎች ነበራቸው እና በመሰረቱ ይሄ ድርጅት democratize መሆን አለበት። በዲሞክራቲክ መንገድ መሪዎችም በዲሞክራቲክ መንገድ መመረጥ አለባቸው። መጀመሪያ በጣም ጠባብ በሆነ ሁኔታ ነው መሪዎች የተመረጡት። ስለዚህ ሰፋ ባለ በጉባኤ መንገድ ሁሉንም የሚያሳትፍ አመራር መኖር አለበት የሚሉ ጥያቄዎች ከዚህም ከዚያም ተነስተዋል እና ሰፊ የሆነ ድርጅቱን ሊያናጋ የሚችል ጥያቄዎች ተነሱ። እንግዲህ እነዚህ አንዳንዶቹ በግልጽ የተነሱ ናቸው። በግልጽ የተነሱ ናቸው። አውራጃዊነት አለ። የአንድ አካባቢ favor ያደርጋል፣ አንድ አካባቢ favor እየተደረገ ነው።
አሻ የሚባለው ማለት ነው።
እንደዛ የሚሉ ነገሮች ይነሱ ነበሩ። አንዳንዶቹ ደግሞ ውስጥ ውስጡ የሚሄዱ ከውስጥ፣ ምክንያቱም በግልጽ ለመናገር በይፋ ለመናገር ስለማይፈቅድ ሁኔታው ውስጥ ውስጡ የሄዱም ነበሩ። ዞሮ ዞሮ በውስጥም ይሁን በግልጽ የተነሱት ጥያቄዎች just democratize እናድርግ የሚል ነገር ነው። ዲሞክራቲክ አይደለም ድርጅቱ። ስለዚህ በዲሞክራሲ አካሄድ መሄድ አለበት፣ ጉባኤ ማካሄድ አለብን፣ አመራርም ግልጽ በሆነ መመረጥ አለበት የሚል ጥያቄዎች ተነሱ። ይሄ እንግዲህ ብዙም ጊዜ ነፃነት በሌለበት ሁኔታ ውስጥ ውስጥ ስለሚሄድ ድርጅቱ ደግሞ በሌላ ይከሳቸዋል። እንደ ሕንፍሽፍሽ የሚለው ወይ ደግሞ ቀውሰኞች ማለት ነው። ሕንፍሽፍሽ ማለት በሌላ መንገድ ከሰሳቸው ማለት ድርጅቱ ውስጥ ህቡዕ እንቅስቃሴ በማድረግ የሚል ከሰሳቸው። ቆይቶም በአውራጃዊነት ፈረጃቸው። እንግዲህ እነዚህ የሚደረጉ እንቅስቃሴዎች በተለይ ከራያ፣ ምስራቃዊ ትግራይ፣ አዲግራት፣ ይበልጥ ደግሞ ከመቀሌ አካባቢና ከተንቤን አካባቢ ከዚህ የነበሩ እንቅስቃሴዎች ስለነበሩ ውስጥ ውስጡን ይንቀሳቀሱ የተባሉት እነዚህ የአውራጃዊ ስም ተለጠፈባቸው። ይሄ ይባል እንጂ እንቅስቃሴው በእነዚህ ብቻ የሚካሄድ እንቅስቃሴ አልነበረም። ከሌሎቹ ከአድዋም ከሽሬም ከሁሉም አካባቢዎች የዚህ አይነት እንቅስቃሴ ነበር። አይደለም አካሄዱ ዲሞክራቲክ ይሁን የሚል ጥያቄዎች በጣም ስፋት ነበራቸው። ግን ይበልጥ መምቻ አድርገው የወሰዱት ይሄ አውራጃዊነት የሚል ነው። በዚህ ስም ተሰየመ እና ከዛ ቀጥሎ ቀውስን ይሄ በማጋለጥ ልክ በሌላም በደርግም በሌላም የሚደረገው ይሄ የተለመደ ነው። እንግዲህ በዚህ በግራ ዘመም ድርጅቶች የሚታየው ማጋለጥ ነው። ይሄ ማጋለጥ ስራ በስፋት ተካሄደ። ግስና I mean ሂስና ግለ ሂስ አድርጉ ተባለ። ብዙዎቹ ሂስ አደረጉ። አንዳንዶቹ ደግሞ በማጋለጥ ነቀፌታ ደረሳቸው። ስለዚህ በዚህ ሁኔታ ተጋልጠው እስር ቤትም የሄዱ የተወረወሩ በርካታ ነበሩ። በርካታም ተገድለዋል፣ ተረሽነዋል በዚህ አካሄድ። እና ዋናው ነገር ይሄ ቅጣቱም ያልኩ ግድያውም ቀላል አይደለም፣ ሰፊ ነው። በዛን ጊዜ የነበሩ በጣም ጥሩ የሚባሉ ወጣቶች በዛ አካባቢ ተገድለዋል በስመ እዚህ ሕንፍሽፍሽ። እና ዋናው እዚህ ማየት ያለብን ግን እንደምታው ነው። እንደምታ ምን ሆነ? ድርጅቱ ከዚያ ወዲህ የሌላውን አካባቢ በሕንፍሽፍሽ እንዲከስና ጸጥ አድርጎ እንዲገዛ ቦታ ተመቻቸ።
የሌላውን አካባቢ
ደፍሮ የመናገር አጠቃላይ ጠፋ። ነገሮች ዝም ብሎ አምቆ የመሄድ እንጂ ደፍሮ የመውጣት ጉዳይ ትምህርት ነው የሰጠው ድርጅቱ። አመራሩን ሂስ ያደረገ፣ አመራሩን የወቀሰ ያው እንደነዚያ እንደሚደርስበት ግድያም እስረም ስደትም anyway ድርጅቱ በእጅጉ ነው የተዳከመው። እና ይሄ የተወው ጠባሳ ደግሞ እስካሁን ድረስም ያለ ነው። መቼስ ጠባሳው አለ እስካሁን ድረስ። የዚህ አይነት አካሄድ በተሻለ ሊሄድ ይችል ነበር። ቀውስ አለ። የቀውስ አፈታት አግባብ በዲሞክራሲ ያለ ግድያ ቀስ ብሎ መሄድ ይችል ነበር። ግን ይሄ አልሆነም እና ይሄ ቁርሾ እስካሁንም የቀጠለ ቁርሾ ይመስለኛል። ያኔ የተፈጠረው ታሪክ እንግዲህ ይህ አልመዘገበውም። ድርጅቱ እስካሁን ድረስ በተለይ በዛ ወንጀል የተሳተፉ አመራሮች እስካሁን ድረስ ነገሩ በጣም ዲሞክራሲያዊ ነው ይላሉ። እኔ ብዙዎችን ዝርዝር ማቅረብ እችላለሁ፣ አሁን አይደለም ማለት ካስፈለገ ማለት ነው። ስለዚህ ይሄ ሁሉ ግድያ ከተፈጸመ በኋላ ነገሩ በዲሞክራሲያዊ አግባብ የተፈታ ነው የሚሉ አመራሮች just በጣም በጣም የተሳሳተና ከተጠያቂነት ለማምለጥ የሚያደርጉት ነገር ነው። ስለዚህ በዚህ ጉዳይ I mean ፍርድ ቤት ባይጠይቃቸውም ታሪክ ግን ይጠይቃቸዋል የሚል አስተያየት አለኝ።
ስለዚህ የሁለተኛው ህንፍሽፍሽ የተፈታው በደም መፋሰስ በግድያ ነው።
አዎ።
የሶስተኛው ላይ ደግሞ የምሰማው ነገር ካነበብኩትም በቀድሞው የህወሓት ሊቀመንበር አለፍ ሲልም የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና በግደይ ዘርአጽዮን መካከል የነበረ ልዩነት አድርገው የሚያቀርቡት ሰዎች እንዳሉ ሰምቻለሁ። ያም ከሻዕቢያ ወይም ከኤርትራ፣ ያኔ ሻዕቢያ ነው በእርግጥ፣ የነበረ የርዕዮተ ዓለማዊ ልዩነት ነበረ ነው። ስትራቴጂካዊ አጋራችን ነው አይደለም፣ ይፋ እናውጣው አናውጣው በሚል ክርክር ነበረ የሚል አለ። የዚህስ የሶስተኛው ክፍፍል መንስኤው ምን ነበር? በተመሳሳይ እንዴት ተፈታ?
እንግዲህ የሁለተኛው እንደነገርኩ በአንድ በኩል ታጋዮች፣ ተራው ታጋይ፣ በሌላ በኩል ደግሞ አመራሩ ነው እንግዲህ ቅራኔ ውስጥ የገባው በይበልጥ ማለት ነው። ይሄኛው ደግሞ በአመራሩ መካከል የነበረ ቀውስ ነው። በአመራሩ መካከል ይሄ በአመራሩ የነበረ መካከል certain extent የስልጣንም ነው፣ የስልጣን ሽግሽግ ጥያቄም ነው። ግን ርዕዮተ ዓለማዊና የአሰራር የስትራቴጂ ጉዳዮች ይዞ ነው የሚነሳው። Usually ሁሉ ጊዜ እንደዛ ነው የሚነሳው። ስለዚህ ይሄ የቆየ ነው። I mean ቅራኔው ቆይቷል። ብዙ ብዙ ነገሮች እየተነሱ ነበሩ ቀደም ብለው ማለት ነው። ከኤርትራ ጋር ያለው ግንኙነት በተመለከተ፣ የርዕዮተ ዓለምም በተመለከተ፣ የጠራው ርዕዮተ ዓለም የምንለው ይሄ የአልባኒያ እና አዲስ አዲስ አስተሳሰብና ይሄ የራሻ ወይ የቻይና አስተሳሰብ የሚሉ ከ72 ዓመተ ምህረት ጀምሮ እነዚህ የርዕዮተ ዓለምና የፖለቲካ ጥያቄዎች ይነሱ ነበር። 77 ላይ ይሄ ጎልቶ መጨረሻ ላይ የደረሰበት ጠርዝ ላይ የደረሰበት ነበር። በዚህ ጊዜ በአንድ በኩል ልለው የሚችለው ነባሮች አመራሮች ነበሩ። ጊደይ፣ ስብሓት፣ አረጋዊ በርሄ፣ ስዩም፣ ሌሎችም እነዚህ ከጅምር ጀምረው አመራሮች ነበሩ። ሌሎች ደግሞ አዲስ መጤዎች ነበርን፣ እኛም ነበርን፣ ሌሎችም እነመለስም አዲስ መጤዎች ናቸው። እና በእነዚህ በሁለቱ መካከል ይሄ የፖለቲካ ሽኩቻ ሲታይ ነበር። 67 ግን መጨረሻ ወደ ስልጣንም የመንጠቅና አንዱ ሌላውን የማባረር ሁኔታ ተፈጠረ እንጂ አስቀድሞ እያደገ እያደገ የመጣ ሽኩቻና ይሄ ቅራኔ ነበር። እንዳልከው የግዴና የመለስ አይደለም። Probably ሁለቱ ተከራክረዋል። በዚህ ሂደት ክርክር አድርገዋል። ግን ዋናው ነገር በነባሮች አመራሮችና በአዲሶቹ አመራሮች የቦታ ሽግሽግም ነው ልለው እችላለሁ የተነሳ ቅራኔ ነው እና መጨረሻም እነዚህ ነባሮች ተሸንፈዋል። በዚህ ሂደት ተሸንፈዋል እና ርዕዮተ ዓለም መልክ ይሰጠው ሌላም ሌላም የአሰራርም የዲሞክራሲም የምናምን የሚባል ዞሮ ዞሮ የስልጣን ሽግሽግ ያስከተለ ነው። በዚህ ጊዜ አረጋዊ በርሄ ቦታውን አጥተዋል፣ ግደይም ቦታውን አጥተዋል። እንግዲህ ተስተካክለው እንደገና የቀጠሉት ስብሃት ነው። ከነሱ ጋር ኖሮ ወደ ሌላው ዞሮ የቀጠለው እሱ ነው እንጂ አሰላለፉ ከነሱ ጋር ነበር። የኃይል ሚዛን ካየ በኋላ ግን እነሱንም የመታ ያጋለጠ፣ እንዲያውም ደብቆት የነበረውን ወረቀት ጭምር በማቅረብ ለዓመታት የደበቀውን ወረቀት አረጋዊ በርሄን እንዲጋለጥ አድርጎ እነሱን አሰውቶ፣ አዎ እንደዚህ ንግደላቸው የሚል እንድምታ ያለው ወረቀት ጽፈውልኛል ካሁን በፊት አረጋዊ እንደዚህ ብሎኝ እኔ ተከላክያለሁ ብሎ እዛ በስብሰባ ላይ ያለን ወረቀቱን አውጥቶ ብዙ ጊዜ የደበቃትን ወረቀት አውጥቶ እዚያ ጣለት፣ ተነበበች። እቺ ትርጉሟ ምንድን ነው ተባለች። አረጋዊ ይሄ መግደል አይደለም እናስታግሳቸው ነው ያልኩት እንጂ ንግደል አላልኩም አለ። ሌላው ደግሞ ይሄማ በግልጽ ንግደላቸው እናጥፋቸው ማለት ነው የሚል ተነሳ። በዚህ ወንጀሉ ወደ እነሱ የመዘነ ሄደ፣ ወደ እነ አረጋዊ በወንጀልም ጭምር መጠየቅ ጀመሩ። Finally ግን ፖለቲካው ነው ዋናው ፖለቲካው። እነሱ ተነሱ። ያው አዲሱ አመራር መለስም ወደፊት የመጣበት አመራር መጣ ማለት ነው።
ጉዳይ ተከታታዮች፣ ወቅታዊ ዝግጅታችን በመከታተል ላይ ትገኛላችሁ። የዛሬው ባለ ጉዳያችን አንጋፋው ፖለቲከኛ ገብሩ አስራት ናቸው። እስከ ዝግጅታችን ፍጻሜ አሁንም አብራችሁን ብትቆዩ ደስ እንሰኛለን። እስካሁን እየተከታተልን ያለነው የህወሓት የኋላ ታሪክን ነው። በተለይ የክፍፍሎቹን በተመለከተ እስካሁን ሶስቱን አንስተናል። የመጨረሻውን 93ቱን አንስተን ደግሞ ወደ ቀጣይ እና አሁናዊ ጉዳዮች እንሸጋገራለን። የ1993ቱ ከኢትዮ ኤርትራ ጦርነት ማግስት የተከሰተው ቀውስ ነው። እርሱ ደግሞ እርስዎን ጨምሮ እነ ስዬ አብርሃን እና አዳነች አረጋን ሰለባ ያደረገ ነበረ። ስለሱ በስፋት ብናወራበትም ደስ ይለኛል። እናንተ በኩል የምታነሱት አለ። ያው ከፈረሱ አፍ ብንሰማው ይሻላል። ጦርነቱ የኢትዮ ኤርትራ ጦርነት ይገምገምና አይ ደግሞ የአመራሩ በኩል ያለው ይገምገም የሚል መበስበስ አለ እንዲሚል ተመሳሳይ ቃል ከአሁኑም ጋር የሚመሳሰላለው በኋላ እንመጣበታለን። ምን ነበር በትክክል የተፈጠረው ያኔ?
ያኔ የተፈጠረው probably ኋላ እንመጣበታለን። ልክ አሁን የተፈጠረው አይነት ነው። እንግዲህ ጦርነቶች ሲኖሩ ህዝብ በከፍተኛ ደረጃ mobilize ይሆናል፣ ይነሳሳል፣ ይሰለፋል። እንግዲህ 93 ላይ 90 ዓመተ ምህረት ሻዕቢያ ኢትዮጵያን ሲወር ከፍተኛ የሆነ የህዝብ መነሳሳት ነበር በአገራችን። በጣም ከፍተኛ ብዙ ሰው ተሰልፏል፣ ተዋግቷል። በንብረትም በጉልበትም ሁሉ ነገር አገልግሎት ሰጥቷል። መቼስ ለጦርነቱ ድጋፍ አድርጓል። ይሄ በጣም ትልቅ ትልቅ ኢትዮጵያን የፈተነ ጦርነት ነበር። ሻዕቢያ መጥቶ ኢትዮጵያን ሲወር በባድመ በኩል እና ይሄ ነገር ጦርነቱ ካበቃ በኋላ ያው ሁሉ ጊዜ ያጋጥማል። በብዙ አካባቢዎች ከጦርነቱ በኋላ ቀውስ አለ። ቀውስ አይጠፋም። ምክንያቱም ጦርነቱ በተለይ ድል ካገኘ ቀውሱ አነስ ይላል። በሽንፈት ካለቀ ደግሞ ከፍተኛ ይሆናል ቀውሱ። እና ይሄ ቀውስ የተነሳው በዚህ በኢትዮ ኤርትራ አያያዝ ግንኙነታችን በአጠቃላይ ከኤርትራ ጋር ያለን ግንኙነት በተመለከተ እናንሳ። ምክንያቱም ወደ ጦር የከተተን አስቀድሞ የነበረው ግንኙነታችን ነው የሚል ተነሳ። በአንድ በኩል በእኛ በኩል የተነሳው እና ጦርነቱ ከመካሄዱ በፊት ኤርትራ አግባብ ያልሆኑ ጥቅሞችን ከኢትዮጵያ ታገኝ ነበር፣ በመንግስትም በስውርም። እንግዲህ እንደምናውቀው መንግስት ለኤርትራ እውቅና ከመስጠቱ በተጨማሪ እውቅና ምንም ጥቅም ሳያገኝ፣ የሀገር ጥቅም ሳያገኝ፣ እንግዲህ አንድ ሀገር የባህር በር የነበረው አገር ባህር የለሽ ሲሆን ትልቅ ትልቅ እንድምታ ያለው ነው።
የሀገርነቱ
በጣም በጸጥታውም security ው በኢኮኖሚውም በከፍተኛ ደረጃ ይጎዳል። ስለዚህ አጨራረሱ የኢትዮ ኤርትራ ግንኙነት አጨራረስ ውል ያለው አልነበረም። ስርዓት የያዘ የኢትዮጵያን ጥቅም ባስጠበቀ መንገድ አልነበረም። ይሄ እንዳለ ሆኖ ከዛ በላይ ደግሞ ያው መንግስት ይሄን እውቅና ሰጥቶ እያለ ለኤርትራ ብዙ ነገር አድርጓል። በስውርም ማዕከላዊ ኮሚቴው ፖሊት ቢሮ ሳያቆም መለስ 1.2 ቢሊዮን ብር ለኤርትራ አስገብቷል። ለኤርትራ አስገብቷል።
በግለሰብ ፍቃድ ማለት ነው።
በራሱ ፍቃድ ባላቸው ግንኙነት አስገብቷል። ይሄ ነገር እስካሁን ድረስ አልተመለሰም። እስከ ኋላም ድረስ ይሄ ጥያቄ አልተመለሰም። ይሄ እንግዲህ በመንግስት በኩል የነበራቸው ድጋፍ ነው እና መንግስት ለኤርትራ የሚያደላ የሀገሩን ጥቅም ሳይሆን ለኤርትራ ጥቅም የሚያዳላ የሚያዘነብል መንግስት ነበር በዚያን ጊዜ። ይሄ የትድመር መጣ። በሌላ በኩል ሻዕቢያም በከፍተኛ ደረጃ የኢትዮጵያን ኢኮኖሚ ይበዘብዝ ነበር። ኮንትሮባንድ በከፍተኛ ደረጃ የኮንትሮባንድ አካሄድ ነበረው ሻዕቢያ። በከፍተኛ ደረጃ ይሄ ምንዛሬ በግልጽ የሆነ ምንዛሬ ኤምባሲያቸው የውጭ ምንዛሬ ማመንዘሪያ እንጂ ሌላ ስራ የሚሰራም አልነበረም። ኢትዮጵያ ውስጥ የነበሩትን ኤርትራውያን አልፎ አልፎም ኢትዮጵያውያን ይገድል ነበር፣ በስውር ይገድል። ይሄ ሁሉ ሃይ ባይ ሃይ የሚል አልነበረውም። እንደ ፍላጎቱ በስውር ይሄ ሁሉ የኢትዮጵያን ሀብት ቡናውን፣ ወርቁን፣ ዶላርን ዘርፏል ሻዕቢያ በዛን ጊዜ። ይሄ ግልጽ ነው። ግን በዚህም አልረካም ሻዕቢያ፣ በዚህም አልረካም። መጨረሻ ሄዶ ሄዶ በድንበር መካለል ሰበብ በኢትዮጵያ ውስጥ ጦርነት የከፈተው ናቅፋን በኢትዮጵያ እንደ ህጋዊ ገንዘብ ተቀበሉ የሚል የልብ ልብ ተሰማው። የመሪዎቹ ድካም፣ የመሪዎቹ ድክመት፣ የመሪዎቹ ስንፍና እንዲያውም የኔን ናቅፋ በኢትዮጵያ ውስጥ ህጋዊ ገንዘብ ይሁን እስከሚል ድረስ ሄደ። ያ አይሆንም ተባለ። በአመራሩ ይሄ የሚሆን አይደለም ተሚል ውሳኔ እና ብዙ የኢኮኖሚ ኢትዮጵያም ለኤርትራ ክፍት ማድረግ አለባት ኢኮኖሚዋን፣ ነፃ የሰዎች እንቅስቃሴ፣ ነፃ የኢንቨስትመንት እንቅስቃሴ፣ ነፃ የገንዘብ እንቅስቃሴ፣ የሸቀጦች እንቅስቃሴ መደረግ አለበት የሚል condition አስቀመጠ። እኔ ኮሚቴ ነበርኩ በዛ በኢትዮ ኤርትራ ግንኙነት የኮሚቴው አባል ነበር እና በኢትዮጵያ ውስጥ ተቀባይነት የማይኖረው ኢትዮጵያን ቅኝ ግዛት የሚያደርግ አይነት ውል ፈለገ ሻዕቢያ። ይህ አይሆንም ሲባል ይሄ የባድመን ወረራ ቀጠለ። ባድመን ወረራ ይሄ ሰበብ ነው። ባድመ ሰበብ ነው። የድንበር ጉዳይ አይደለም። ዋናው ነገር እስከ 10 ዓመት ቆይቷል። በሰላማዊ ህጋዊ መንገድም ሊፈታ ይችል ነበር ድንበሩ። ግን ጦርን ሰብቆ ኢትዮጵያ ውስጥ ገባ፣ ወረረ። ከዛ ጦርነቱ ተካሄደ። ጦርነቱ ቀላል በኢትዮጵያ በኩል ደግሞ ዝግጅት አልነበረም። በጣም በጣም የተጃጃለ አያያዝ ነበር አጠቃላይ አያያዙ። እና ጦርነቱ ሲካሄድ ትግራይ ውስጥ army ም አልነበረም፣ ሰራዊት አልነበረም። ሚሊሻው ነው የተዋጋው መጀመሪያ። እዚያ ያለው ፖሊስ ነው የተዋጋው መጀመሪያ፣ ህዝቡ ነው የተዋጋው እንጂ የሚከላከል እንኳ ድንበር ላይ የሚከላከል ሰራዊትም አልነበረም። እዛ ለመላክም ፍላጎት አልነበረም በነመለስ በኩል ሰራዊት እዚያ ማስቀመጥ።
ወደ ጦርነቱ ጋር መልሶታለሁ፣ አስታውሳለሁ። ግን ለምንድን ነው ዝግጅት ያልተደረገው? ሁሌም ጥያቄ የሚሆንብኝ intelligence ኡ ደህንነት ግምገማ አላደረገም፣ አላጠናም ከኤርትራ በኩል ወረራ ሊኖር እንደሚችል።
እሱ እንግዲህ መጽሐፌ ውስጥ አስቀምጨዋለሁ። እንግዲህ ምንድን ነው እሱ ነው እኛም ከኋላ ለዛ ላልከው ቀውስም አንዱ ምክንያት የሆነ ለምን ዝግጅት አላደረግንም አንዱ ጥያቄ ነበር። ዝግጅት አልተደረገም በዚህ በኤርትራ ይሄ ነው ብሎ ለመግለጽ ያስቸግራል። ግን ምንድን ነው ዝግጅትም እናድርግ የሚል ጥያቄ አንስተናል። ጦርነቱ ከመጀመሩ በፊት ሻዕቢያ ይወረናል የሚል ጥያቄ አነሳን እኛ ፖሊት ቢሮ፣ ህወሓት ፖሊት ቢሮ ነው መጀመሪያ የተነሳው። ይሄ አግባብ ነው ወይ? የኢህአዴግ ፖሊት ቢሮ ማየት ነበረበት። መጀመሪያ የተነሳው ግን ይሄ ጦርነቱ በትግራይ አካባቢ ነበር ስለተባለ በህወሓት ፖሊት ቢሮ ይሄ ነገር ተነሳ እና ሻዕቢያ ይወረናል፣ ያለ ጥርጥር ይወረናል የሚል ሀሳብ አቀረብን። አስመራ ሄደን ነበር። ከአስመራ መልስ ኢሳያስ በግልጽ እንደሚወረን ነው በቀላሉ እንኳን ፖለቲካ የሚያውቅ ፖለቲካ የማያውቅም ሊገነዘበው የሚችል ተራው ሰው ይገነዘበው ነበር ኤርትራ ሻዕቢያ እንደሚወረን ማለት ነው። ስለዚህ እና ሻዕቢያ ይወረናልና ጥንቃቄ እናድርግ ተባለ። ኋላ ፖሊት ቢሮ ተከራከረ ተከራከረ። በተለይ መለስ፣ አሁን ሞት ወቃሽ አያድርግብኝ እንጂ አይወረንም ጭራሽ፣ ሻዕቢያ እብድ አይደለም። ስለዚህ ጥቅሙን የሚያውቅ ስለሆነ እንዲሁ እሳት ውስጥ አይገባም። ስለዚህ አይወረንም የሚል አመጣ። ከሱም ጋር ሌሎችም እንዲሁ አምስት ሆኑ፣ አይወረንም የሚል አምስት ሆኑ፣ ይወረናል የምንል ደግሞ አራት ሆን። በዚህ እንግዲህ የድርጅቱ አሰራር አለ። የአብላጫ ድምፅ ያሸንፋል። ይሄ ጥርናፍ የሚሉት የተለመደ ነገር ደግሞ አለ። ወጥታ አትናገርም፣ በቃ ተዘግቶ ነው የሚቆየው። እና እንደተባለው ከ6 ወር በኋላ ወረረን። ስለዚህ ዝግጅት ሳናደርግ ይወረናል የተባለ ነገሩ በግድግዳ ላይ ተጽፏል እኮ እንደሚወረን የሚል እስከዛ ነው ይሄድ ነው። በግድግዳ ላይ የተጻፈ የሚታይ የወረራ አቅጣጫ ነው ያለውም ስንል አይሆንም ብለው አስቆሙ። ሰራዊትም አላኩም። ምክንያቱም ይሄ ሰራዊት ምንድን ነው እነሱ የሚያቀርቡት ማለት ነው። ሰራዊት ወደ ድንበር መላክ ጦርነትን መጋበዝ ማነቃቃት ይሆናል። ስለዚህ provocation ይሆናል የሚል ነገር ነው። ግን ይሄ አገር ውስጥ የትም ቦታ ሰራዊት ማስቀመጥ አለብህ። Provocation አይሆንም። ራስን መከላከል አለብህ እና ይሄ በሚል ሽፋን ነው እንግዲህ ዝግጅት ያልተደረገው። ሙሉ ቅድም ካልኩት ጋር የሚያያዝ ይመስለኛል። እኔ ከኤርትራን አፍቃሪ ኤርትራን አምላኪ አመራር ነው ይበልጥ የነበረ። ስለዚህ ይሄ ነው እኔ የሚታየኝና በዛ ላይ ልቡ ቆርጦ ማለት የኢትዮጵያን ጥቅም አስከብራለሁ እስከ መጨረሻ ብሎ የሚቆም ስላልነበረ ነው እኔ ትልቁ ነገር እንጂ ግልጽ ነው፣ ግልጽ ነው እኮ እዚህ እኮ ማንም ሰው ያውቀዋል። ዶላር ሲያስመነዝሩ ራሳቸውም ተናግረዋል እኮ አድርገነዋል ብለውናል። By the way አድርገነዋል፣ ግን እስከዚህ ድረስ አይደለም። 3 ሚሊዮን ዶላር ነው የወሰድነው። ምን እስከዚህ ያስጨንቃችኋል ነው ያሉን። ስለዚህ እንደ ትልቅ አትውሰዱ። 3 ሚሊዮን ዶላር ነው። ቡና ወስደዋል። እንግዲህ ስንተኛ ነው የሆኑት እዛ ቡና በመላክ? አንዲት ዛፍ ቡና የሌላቸው በቃ ኢትዮጵያን ቡና እየወሰዱ እነሱ ናቸው exporters ሆነዋል። ከቡና አብቃዮች እኩል exporters ሆነዋል። ይሄ ሁሉ ይታወቃል። መንግስት አላቅም ካለ ውሸት ነው። እንዲያውም እኔ የሚገርመኝ ያኔ የውጭ ጉዳይ ሚኒስተር ነው ይሄን አንዱ የሚከታተለው፣ ሌላው ደግሞ የደህንነት ክፍላችን፣ ሁለቱም እዛ ተገኝተው ነበር። የፖሊት ቢሮ አባል ባይሆንም በአስረጅነት ተገኝተው ነበር። አይወረንም፣ የለንም ማስረጃ ነው ያሉ ሁለቱ፣ ስዩምም ክንፈም ማለት ነው። የሚገርምህ ነገር ነው። ሌላው ተራ ይወሩናል እያለ እነሱ እንዲያውም በእጃቸው ማስረጃ ያላቸው፣ ማስረጃም የማቅረብ ግዴታ ያለባቸው የሀገርን ጥቅም የመከላከል የለም አሉ። እንደዚህ ያለ ስጋት የለም ብለው ነው ያቀረቡ።
ወደ ጦርነቱ መለሳለሁ። አሁንም ግን አይምሮዬ ውስጥ ጥያቄዎች እየፈሉ ስለሆነ ነው በመሀል በመሀል የምገባው። አፍቃሪ ኤርትራነት ብለዋል። ከዚህ በፊት ሌላ መገናኛ ብዙሃን ላይ ተመሳሳይ ጥያቄ እንደቀረበሎት አስታውሳለሁ። ምናልባት ላልተከታተሉት ሰዎች እንዲሆነን ነው። ኢትዮጵያዊ ሆኖ ያውም ከትግራይ እንዴት ለኤርትራ ያን ያህል ፍቅር ሊኖር ቻለ? ማለት ትክክለኛ መልሱን ዛሬ ላይ ሆኖ አግኝተውለታል?
እኔ አላገኘሁለትም። ለዚህ መልስ የለኝም። እንግዲህ ሁለት አቅጣጫዎች አሉ። እንግዲህ እነዚህ ሰዎች ኢትዮጵያ ውስጥ ነው ያሉ፣ የኢትዮጵያን መንግስት ይመራሉ፣ ዜግነታቸውም ኢትዮጵያ ነው። ይሄን አውቃለሁ። ይሄ ያለ ግን ለኤርትራ ይሄዳሉ፣ ያደላሉ። ለኤርትራ ነው የሚያደሉት። እንግዲህ ሁለት ነገሮች አሉ እዚህ ላይ የሚነሱ። ለኤርትራ ማድላት አይደለም። ጠቅላላ እነዚህ ሰዎች የኤርትራ nationalist ናቸው። ለኤርትራ ያደሩና ከሻዕቢያም ምን ከኢሳያስም በላይ ለኤርትራ የሚማጎቱ ናቸው የሚላሉ። ይሄ አንዱ አቅጣጫ ነው። እኔ እዛ ላይ ድምዳሜ አልደረስኩም። Nationalist Eritreans ናቸው ለማለት አልደረስኩም። ምክንያቱም አብዛኞቹ ደግሞ የኢትዮጵያ ዜግነትም አላቸው። ኢትዮጵያን ነው ያስተዳደሩ ጥቅማቸው ሁሉ። ስለዚህ አንድ ነገር ግን በሆነ ትርጉም ብታስቀምጠውም ለኤርትራ የሚያደላ አቋም ግን ነበራቸው። በተለይ ስብሐት፣ መለስ፣ ሌሎችም እንደዚህ ነበራቸው። ሲከራከሩም የኤርትራን ጥቅም እንዳይነካ አድርገው ነው የሚከላከሉት፣ እንዳይነካ ጥቅማቸው እንዲሄድ የሚያደርጉ። እንግዲህ ይሄ ሰው ራሱ ይተርጉመው። እኔ እስካሁን ድረስ ባለኝ ለኤርትራ ጥቅም የቆሙ የሚያደሉ ሰዎች አድርጌ ወስዳለሁ። ሌላው ደግሞ አይደለም ከዛ ማብዞ ሄዳል፣ እንዲያውም ኤርትራውያን ናቸው። ይሄ Trojan horse በኢትዮጵያ ውስጥ የተወሸቁ የተደበቁ የኤርትራ nationalist ናቸው የሚላቸውና የሁለቱ አለ። የሆነ ሆኖ ግን ይሄ የዲግሪ ስለሆነ በእኔ አመለካከት ማለት ነው፣ የዲግሪ ስለሆነ ምንም የማያዳላ ምንም የማይከራከር ነገር ለኤርትራ ጥቅም የቆሙ ነበሩ። እንዲያውም ስብሐት ያለውን ታውቃለህ። Just ዛላምበሳ 30 ዓመትም ኤርትራውያን ቢይዘው እኔ ደንታ የለኝም ነው ያለው። እስከዛ ድረስ ነው የሄደው። እስከዚያ ነው የሚሄዱት ለኤርትራ የሚያዳላ ሲከራከሩም just አይወረንም ሲሉም ሲከራከሩ ይህ ሁሉ በኢትዮጵያ ላይ ጥፋት እየተፈጠረም አይናቸው ጨፍነው ዝም ያሉት just ልባቸው ለኤርትራ የሚመራና ለኢትዮጵያ ጥቅም ያልቆሙ መሆናቸውን በአንድ ነገር ግን እናያለን። ስለዚህ እነዚህ ከኢሳያስ በላይ ultra nationalist ናቸው ይሄ ሊባል ይችላል። ይሄ ሁለቱ ነገሮች እንዳሉና ለኤርትራ እንደሚያዳሉና ለኤርትራ እንደቆሙ ግን ግልጽ ነው። በጥቅም
ተንበርካኪነት የሚል ስያሜም አሉት።
አዎ፣ የኔ እንደዛ ነው። ተንበርክከው ለኤርትራ ጥቅም ተንበርክከው የሄዱ ናቸው ነው በመጽሐፍ የሚያስቀመጥኩት። ግን ያኛውም አንድ ክርክር ነው አሁን በተለይ እየተነሳ ያለው።
ጥሩ፣ ወደ ጦርነቱ እንመለስ። ያው መነሻችን 93 ክፍፍል ስለነበር በሻዕቢያ በኩል ይህን ያህል ዝግጅት ሲደረግ እንደነበር እናንተ ተናገራችሁ። ግን በ5-4 በሆነ አብላጫ ድምፅ ተቀባይነት ሳያገኝ ቀረ። ጦርነቱ ተከፈተ። በመሀል እዛ ላይ ነበር ያቆምነው። እንቀጥል።
እና ጦርነቱ ከተከፈተ በኋላ ያው ጦርነቱ በኢትዮጵያ ድል ተጠናቋል። ግን በኢትዮጵያ ድል ስልህ እዛም ላይ የማደናቀፍ ስራ ነበር በነመለስ በኩል እናውቀዋለን። የኢትዮጵያ ሕዝብም በዛን ወቅት የነበረው የሚያውቀው ነው። እንግዲህ እነሱ አገራችን ውስጥ ገብተው ዘልቀው ወረውናል። ኃይላቸው እስከሚፈቅድላቸው ድረስ ኢትዮጵያ ውስጥ ገብተዋል። እስከ ሸራሮ አካባቢ ደርሰዋል። በዛላምበሳም ገብተው ዛላምበሳ ከተማን እንዳለ ድምጥማጧን አጥፍተዋታል። ኢሮፕን ይዘዋል። ስለዚህ እዚህ ላይ ይቆማል የሚል ውሳኔ አድርገው አልመጡም። ኃይላቸው ገፍቶ ሊሄድበት በሚችል ደረጃ ሄደዋል። በእኛ በኩል ግን በተለይ በመለስ በኩል ጦርነቱ ሲካሄድ ከ5 ኪሎ ሜትር የበለጠ ወደ ውስጥ መግባት የለብንም የሚል ነው ያስቀመጠው። ጦርነቱ ቢካሄድ ደንበር ላይ ነው መሆን ያለበት እንጂ ከዛ አልፎ መሄድ የለበትም የሚል አመጣ። ምን አይነት logic ነው? ምን አይነት አስተሳሰብ ነው ይሄ? ቅድም ካነሳነው ጋር እንግዲህ ይሄም ሊጨመር ይችላል። ወሮ የመጣ ጠላት ሊያፈርስህ በውትድርና መልክ መጥቶ አገርን ሊያፈርስ የመጣ ጠላት አንተም ማፍረስ አለብህ። እሱም ማፍረስ ነው እቅዱና ስትራቴጂው። አንተም እንደዚያ ማፍረስ ያለብህ ይሆናል። ግን አይሆንም ብሎ ተከራክሯል። Throughout እንግዲህ አንዳንድ ዝም ብለው ዋሽተው የሚመሰክሩ ጀነራሎች ምናምን አሉ። የመለስ ትክክል ነበር እንደዚህ ማለቱ ከዲፕሎማሲ ጫና ምናምን የሚለው፣ ኤርትራን የማይገዛ ዲፕሎማሲ እኛን እንዴት ይገዛናል? እስከ ውስጥ ዘልቆ እየወረረን ወራሪ መሆኑ ደግሞ በአፍሪካ ህብረት ተመስክሮ እያለ ይሄን ወራሪ ኃይል የት ነው የምታቆመው? ዝም ብለህ 5 ኪሎ ሜትር 6 ኪሎ ሜትር ነው የምታቆመው? ይሄ ጥያቄ እስካሁን ድረስ ለቀውሱም አንዱ መነሻ የሆነ፣ ለ93 ቀውስም አንዱ መነሻ የሆነ ነው የምለው። ስለዚህ ጠርገን እንሂድ ነው የነበረው። እሱ በመጣበት መንገድ እንመልሰው፣ ወታደራዊ አቅሙን እንስበረው የሚል።
ከዛም በኋላም ስጋት በማይሆንበት ደረጃ።
አዎ፣ ስጋት በማይሆን ደረጃ እንስበረው ተባለ። እነመለስ አልተቀበሉትም። ዝግጅቱም አጠቃላይ ሂደቱም ይህን በማያደርግ ሁኔታ በተለይ ፕላኑ የተሰራው በቃ እያየን እየተመለከት እንሂድ እንጂ እስከ አስመራ ዘልቀን እስካለበት መጨረሻ ዘልቀን እንሂድ የሚል ፕላንም አልነበረም። የሆነ ሆኖ በዛን ጊዜ ከፍተኛ ዝግጅት ተደርጎ ስለነበር በሁለተኛ በ92 ጦርነት ተሰነይ ድረስም ደርሷል። የኢትዮጵያ ሰራዊት ሰራያ አካባቢም ደርሷል። ሰንዓፈም ተቆጣጥሯል። ከዛ በኋላ ግን በ24 ሰዓት ውስጥ ይቁም ተባለ። ቆም አይደለም ጦርነቱ፣ በአንድ ጊዜ ውሃ ቸለሱበት። ወደ የነበረው momentum እንቅስቃሴ ውሃ ቸለሰበት፣ አረፈ። ከዛ በኋላ ነገሮች ወደ ፍርድ ቤት እንሄድ ወደዛ የሚል መጣ እና በፍርድ ቤትም ቢሆን እንደምናየው ጠንክረው አልተሟገቱም። እንዲያውም ማይረሳ አሁን ተደጋግሞ ማወቅ ያለበት የትግራይ ህዝብ የኢትዮጵያ ህዝብ ማወቅ ያለበት ይሄ ዳኛ የሄጎች ፍርድ ቤት ይሄኛ የእናንተ መሬት ነው ብለው ሲወስኑ ጾሮናን አልፈው ውሰዱ ሲሉ ይሄኛ አይደለም ብለው ነው የተከራከሩት በኢትዮጵያ በኩል የነበሩት። ስለዚህ ይህ ሁሉ ተደማምሮ መጨረሻ ላይ ቁጭ ስንል ይሄን የኢትዮ ኤርትራ ጦርነት እንገምግም ሲባል ከዚህ ለማምለጥ ሲባል ከዚህ ከጦርነቱ ተጠያቂነት ለማምለጥ ሲባል አይ እሱ ትልቅ ጥያቄ እንዳልሆነና ይሄ ቦናፓርቲዝም የሚል ይሄ የውስጣችን የመበስበስ ችግር፣ የስልጣን ርስት የማድረግ ጉዳይ እነዚህ ናቸው ወደዚህ የወሰዱን በሚል ሌላ አጀንዳ ተቀረጸ። አጀንዳውን ለመሸሽ ማለት ነው ይሄ ኢትዮ ኤርትራ። ምክንያቱም እንግዲህ ኢትዮጵያን በከፍተኛ ደረጃ ያናጋው፣ ብዙ ሀብት ያጠፋ፣ ብዙ የሰው ሕይወት የበላን ጦርነት ሳትገመግም ይሄን የቦናፓርቲስት መበስበስ ምናምን የሚለው ጭራሽም ከኛ ሁኔታ ጋር የማይሄደውን አጀንዳ መትከል እሱ ትልቅ ችግር ነበር። ግን መለስ እንደምንም ብሎ ከማዕከላዊ ኮሚቴም ሌሎቹ ያለ እውቀት ሊሆን ይችላል፣ አንዳንዶቹ ደግሞ ከጥቅም ጋር ከእሱ ጋር በተያያዘ ጥቅም በዚህ ላይ vote አደረጉ። በዚህ ላይ ቦናፓርቲዝም ነው ችግራችን፣ መበስበስ የጥገኝነት መበስበስ ነው ችግራችን ብለው vote አደረጉ። ያ የኢትዮ ኤርትራ ጦርነት ምንም ሳይጠየቅ ምንም ሳይደረግ እንደ አጀንዳም ክርክር ሳይደረግበት ተደፈቀ።
ያ ቢደረግ ኑሮ፣ በተቃራኒው ቦናፓርቲዝም ሳይሆን የኢትዮ ኤርትራ ጦርነት ቢገመገም ኑሮ በአቶ መለስ የሚመራው ቡድን ወደ ተጠያቂነት ያመራ ነበር አይደለም?
አዎ ይጠየቃል። ግን እንግዲህ ተጠያቂነት ሲባል ፖለቲካ ተጠያቂነት ነው ወይስ የወንጀል እስከ ወንጀልም የሚደርስ ተጠያቂነት? ይሄ እንግዲህ ስላልሆነ መተንበይ አልችልም። ግን በእርግጥ ኃላፊነት መውሰድ ግን ነበረበት አመራሩ። እሱም ብቻ ሳይሆን ሌላውም አመራር ኃላፊነት ይወስዳል። By the way ይበልጥ ግን መንግስቱን የጦር ኃይል አዛዥ፣ የመንግስትም ፕሬዝደንትና የፓርቲ ሊቀመንበር ያን ሁሉ ስልጣን ይዞ ለኤርትራ በሚያደላ፣ ለኤርትራ በሚጠቅም፣ የኤርትራን ጥቅም በሚያስጠብቅ የኢትዮጵያን ጥቅም አሳልፎ መስጠት ግን የግድ ያስጠይቃል። ፖለቲካዊ ጥያቄ ከፍተኛ ይሆናል። ከዛም የዘለለ ጥያቄም ሊያስነሳ የሚችል ነበር።
ከሰሞንኛው የህወሓት ጉዳይ ጋር የሚቀራረብ ነገር አለው በጣም ብዙ ነገር የ93ቱ። ወደዚህኛው ከመምጣታችን በፊት አሁንም አንድ ጥያቄ ባነሳ ደስ ይለኛል። አሁን ትግራይ ውስጥ በህወሓቶች መካከል እየሆነ ያለው ራሱን የቻለ ፖለቲካ motive ወይም ፖለቲካዊ ምክንያት አለው ተብሎ ይነገራል። እናንተ ጋር genuine ሀቀኛ ነበር ጥያቄያችሁ የኢትዮ ኤርትራ ጦርነት ይገምገም ስትሉ ወይንስ በአቶ መለስ የሚመራውን ቡድን ለመምታት ነበረ?
ጭራሽ አልነበረንም። እንዲያውም ልንገርህ፣ በጦርነቱ ወቅት እኮ መለስን እንደገና ምርጫ ተካሂዷል። በዛን ወቅት እናውቃለን። ይሄ መለስ ነገሮች እንዳበላሸና የሁሉ ችግር እንደፈጠረ እንገነዘባለን። ቅድም ያልኩ አስቀድሞ የሆነ ነገር ነው የሆነው ሊያወቅ ሊቀመንበር ነው የተመረጠው። ያኔ ሊቀመንበር አድርገን መርጠነዋል። ያን ስልጣን የመውሰድም ያም ፍላጎት አልነበረም። ያም ሆኖ ግን እንግዲህ በሂደት ስልጣኑም ሊያጣ ይችል ነበር። በሂደት ማለት ነው። በሂደት ይሄ የኤርትራ ጦርነት በሚገባ ወይም ግንኙነቱም የኢትዮ ኤርትራ ግንኙነት በሚገባ ከተገመገመ እንግዲህ ይገለጣል ለኢትዮጵያ ሕዝብም። በኢትዮጵያ ውስጥ ምንም አይነት legitimate power ሊኖረው አይችልም ነበር። Legitimate power ቅቡል የሆነ ስልጣን ሊኖረው አይችልም ነበር። ኋላም ቢሆን ቅቡልነት አልነበረውም። በኃይል ቆርጦ በመጣል ያመጣው የያዘው ስልጣን እንጂ በምርጫ በፓርቲው በሚፈቅደው ህገ ደንብ መሰረት ስልጣን የያዘ አልነበረም። Just ከሰራዊቱ አባላትም ጋር ተስማምቶ ከውስጥም ያሉትን ገዝቶ ህገ ደንቡ ከሚፈቅደው የቁጥጥር ኮሚሽኑም ትክክል አይደለም እያለው ቆርጦ በመሄድ ስልጣን የያዘ እንጂ ቅቡልነት ያለውና በህገ ደንቡ መሰረት ስልጣን አልያዘም። ግን ከዛ የከፋም ይደርስ ይሆናል። ግን እንደዚህ ያለ አቅጣጫ አልነበረም። By the way ይሄን የኢትዮ ኤርትራ ጦርነት በመቃወማችን አንድ ይሆን እንጂ ያ ቡድን የሚባለው አንጃ ይሉታል እነሱ። አንጃ የሚባለው ቡድን የተደራጀም አልነበረም። By the way የተደራጀም አልነበረም። የተበታተነ በየራሱ መንገድ የሚሄድ ይሄ የነመለስ ክህደት የነስብሃት ክህደት ያሰባሰበው እንጂ የተደራጀም አልነበረም። ስለዚህ የስልጣን ጥያቄ by the way ጎልቶ የወጣ እንግዲህ ከዛ implied ሊሆን ይችላል። እንግዲህ ጥፋተኛ ነው ከተባለ በስልጣን ላይ ስለማይቆይ ሌላው ይተካዋል የሚል ሊመጣ ይችላል። ግን የስልጣን ጥያቄ አልተነሳበትም በዛን ጊዜ። ያውም እንደ ግምገማ ነው የቀረበው እንጂ እንደ ወንጀልም እኮ በክስ አላቀረብነውም፣ እንደ ወንጀልም አላቀረብንም። በፖለቲካ ግምገማ ቅጽር ነው የታየው ጉዳዩ።
አንድ በእኔ እድሜ ያለን ሰዎች የምናየው ቪዲዮ አለ። ያኔ 93 ስብሰባ ረግጣችሁ ስትወጡ ስለዛች ክስተት ቢነግሩኝ ደስ ይለኛል። በዛ ዕለት ምን ነበር የተፈጠረው?
ይሄ አንድ የራሱ የቻለ ድራማ ነው። ይሄም ቅድም ካልኩህ ጋር ከዋናው አጀንዳ ለመሸሽ የተደረገ የተቀናበረ ቪዲዮ ነው። እንግዲህ ምንድነው የሆነው? መለስ እንግዲህ አልተስማማንም። 13 ለ15 ነው የተለያየ ነው። 13 ተቃወመ። ይሄ አንጃው ያለው 15 ደግሞ እኛ የቤተ መንግስት ሰዎች የምንላቸው እነሱ ደግሞ 15 ሆኑ። በዚህ ሁኔታ እነሱ ጽፈው ይሄን 13ን አባረሩ። በጽሁፍ ከድርጅት አባረናል ወይ ግለሰብ ያደረጋችሁ በግለሰብ ግቡ ወይ ደግሞ ተባራችኋል የሚል ተጻፈ። ያ ነገር ህገወጥ ነው። ህገ ደንቡ የህወሓት ህገ ደንብ ያኔ የነበረው አንድን የማዕከላዊ ኮሚቴ ማገድም እንኳን ማባረር ማገድ የሚችል 2/3 ድምጽ ሲኖረው ነው። 2/3 ነው። እንግዲህ 15 ሰው 2/3 አይደለም ሊሆን አይችልም። ወደ 2/3 ለመሆን ወደ ብዙ መሆን አለበት።
ብዙ ይቀረዋል።
በዚህ መንገድ ነው ያገኘው። ይሄ ቁጥጥር ኮሚሽኑም አይቶታል። ማበራራችሁ ትክክል ልታባረሩ አትችልም የሚል ነገር ወስኗል። እና ይሄ ሲሆን እንግዲህ በድርጅቱ መዋቅር ያሉ ጉባኤ የሚባል አለ፣ ማዕከላዊ ኮሚቴ አለ፣ ስራ አስፈጻሚ አለ። እነዚህ ናቸው፣ ሊቀመንበርም አለ። እነዚህ ናቸው የድርጅቱ መዋቅር። ግን እነሱ ምንድነው ያደረጉት? ካድሬ ነው የጠሩት። የካድሬ መዋቅር የሚባል በድርጅቱ ህገ ደንብ የለም። እና ያን ሰብስቦ አስረጅ ልሰጥ ነው ብሎ መቀሌ ለመዛገጃ ቤት ውስጥ ሰበሰበ መለስ። እኛ ይሄ አያገባንም አንሄድም አልን። ግን ካድሬዎቹ እንደገና አቤቱታ አቀረቡ። ኑና እዛ ሀሳባችሁን አቅርቡ አሉ። Discussion እስከሆነ ድረስ እና ሀሳብ ማቅረብ እስከሆነ ድረስ ልንመጣ እንችላለን የሚል ተስማማን። የቁጥጥር ኮሚሽን ግን እዛ ተገኝቷል። ይሄ ስብሰባ ህገወጥ ነው ብሎ አውግዞት ወጥቷል።
ከእናንተ አስቀድሞ?
ከኛ አስቀድሞ እዛም እያለን እንደዛ ብለዋል። የቁጥጥር ኮሚሽን በተለይ ቸኮል ኪዳኔ፣ ሕቡር የሚባሉ፣ ገረ ኪዳኔ የሚባሉ ይሄ ነገር ህገወጥ ነው ይሄ ስብሰባ ብለው አውግዘውታል። እኛ ደግሞ እስቲ ለውይይት እስከሆነ ድረስ ለመወያየት ፍቃደኞች ነን አልን። እና መለስ መጥቶ እዛ ቁጭ አለ እና እኔ ነኝ የምመራው፣ አጀንዳም ይሄ እሱ ያስቀመጠው ያ የምንልህ የቦናፓርቲዝም ምናምን አስቀምጣለሁ። ይሄ አይሆንም። አንድ አንተ ልታወያየንም አትችልም። ምክንያቱም አንተ ራስህ ተወያይ ነህ እንጂ አወያይ ሆነህ ሌላ ሌላ body ነው ማወያየት ያለበት። አጀንዳ ደግሞ አንተ አስረግጠህ አይደለም መሄድ ያለብህ። የአጀንዳ አቀማመጥም እኛም ማቅረብ አለብን። በዚህ አልተስማማንም። ይሄ ሳይሆን ሲቀር ወጣን። እንግዲህ ካድሬው ተንጫጫ። እዛ ያለው አስቀድመው ሰርተው by the way በካድሬው መሀል ሰርተዋል፣ ቀስቅሰዋል እና ጮኸ ጮኸ ወጣን። ይሄ ነገር እንግዲህ እስካሁን ድረስ የሚያቀርቡት ምንም የማይገባቸው የካድሬውን ስብሰባ ረግጠው ወጡ ነው የሚሉ። የካድሬ ስብሰባ ህጋዊም አይደለም by the way፣ በህገ ደንባችንም የሌለ ነው። ስለዚህ እኛ ወደን የመጣን ነው እንጂ በህግ ደንብ አይደለም። ሁለተኛው ሄደው የህወሓት ስልት ነው፣ በሰማዕታት እየተባሉ ረግጠው ወጡ ይላሉ።
ቲያትር ነበር፣
ቲያትር ነው። እና ሰማዕታት የሚባለው እኮ just ህግን ለማስከበር፣ ስርዓት ለማስከበር፣ ዲሞክራሲ ለማስፈን ነው እንጂ ይሄ አምባገነን ለማንገስ በሰማዕታት ቢከስህ አትቀበለውም። ስለዚህ እንደዚህ ነው ያደረጉትና ይሄ ጨዋታ ነው። እስካሁን ድረስ ሊጠቀሙበት ይፈልጋሉ። ረግጠው የወጡ ምናምን የሚል የማን ስብሰባ ነው? ያ የካድሬ ስብሰባ ነው። የካድሬ የሚባል ህገ ደንብ ደግሞ የለም። በህገ ደንባችን ጉባኤ ነው መሆን ያለበት። ወደዛ እንሄድ ነው ያልነው። መጀመሪያም ቢሆን ወደ ጉባኤ እንሄድ፣ እሱ ነው ዳኛ። የመጨረሻ ስልጣን የስልጣን የበላይ የድርጅቱ ጉባኤ ስለሆነ ወደዛ ማዕከላዊ ኮሚቴ ስላስማማን ወደ ጉባኤ እንሄድ ነው። ወደ ካድሬ መውረድ ምንም ለውይይት ምንም አይደለም። መወያየት ትችላለህ። የማንም ተሰብስቦ ውሳኔ ሊወስን ግን አይችልም። ያኔ መለስ ውሳኔ አስወሰናቸው። ያን ውሳኔ እንደገና እንደዛ እያለ በካድሬ ቀጥሎ ይሄን እኛን የመርገም እኛን የማውገዝ ስራ ሰራ። ይሄ ነው የሆነው። ድራማ ነው by the way።
ያንን ስንመለከተው ቪዲዮን አንዳች ነገር ይናገራል። ለዛ ነው እናጥረው ጥያቄውን ያነሳሁት። በጣም አመሰግናለሁ። ውድ አሻም ተከታታዮች ወቅታዊ ዝግጅታችን በመከታተል ላይ ትገኛላችሁ። እስካሁን ስትከታተሉ የቆያችሁት ያለፉትን እስከ 1993 ያሉትን አራት የህወሓት ክፍፍሎች ወይም ቀውሶች ልንላቸው እንችላለን። አሸናፊ ሆኖ የወጣው ቡድን አለ፣ እንዴት ተፈጠረ፣ እንዴት ተፈታ የሚለውን ስንከታተል ቆይተናል። አሁን ደግሞ ወደ ወቅታዊ እንመለስ። ብዙ የሚያመሳስላቸው ነገሮች አሉ። አሁን ከአራቱ ጋር እንኳን አይምሮ ውስጥ አመሳክር ነበር። ከ2 ዓመቱ ደም አፋሳሹ የሰሜን ኢትዮጵያው ጦርነት በኋላ የፕሪቶሪያ የግጭት ማቆም ስምምነት ተፈርሟል። እሱን ተከትሎ ደግሞ የትግራይ ክልል ጊዜያዊ አስተዳደር ተቋቁሟል። በአቶ ጌታቸው ረዳ የሚመራ፣ በጽህፈት ቤቱ በኩል ደግሞ አለ እነ ዶክተር ደብረጽዮን እነ ወይዘሮ ፈትለወርቅ ያሉበት ማለት ነው። እዚህ መሀል ሀገር ላለ ሰውና ወይም ደግሞ የትግራይን ፖለቲካ የህወሓትን ፖለቲካ በጥልቀት ለማይከታተል ሰው ግር ሲሰኙ የምመለከታቸው ነገሮች አሉ።
ቅድም ያነሳ ነው 93 ላይ የትኛው ይገምገም፣ ለምሳሌ ጦርነቱ ይገምገም በአቶ ጌታቸው የሚመራው team ወይም በጊዜያዊ አስተዳደር ውስጥ ያሉ ህወሓቶች የሚጠይቁት ጥያቄ ነው። በዶክተር ደብረጽዮን በኩል ያሉት ደግሞ አይ የፕሪቶሪያው ስምምነት ይገምገም የሚል አለ። ሁለቱም ጋር ግን ቅድም እንዳልኩት ፖለቲካዊ ምክንያት አለው። አንደኛው አንደኛው ለመጠላለፍ አይነት የሚመስል አለ። እርስዎ በደንብ ስለሚከታተሉት ስረ ምክንያቱን ይንገሩን እስቲ። የህወሓት ክፍፍል ከምን የመነጨ ነው?
እንግዲህ እንዳልኩ ሁሉ ጊዜ ከፍተኛ እንግዲህ ጦርነት ያህል አሁን የሰሜኑ ጦርነት ወይ የትግራይ ውስጥ የተካሄደው ጦርነት በጣም ጥልቀት ያለው፣ ብዙ ደም ያፈሰሰ፣ እስከ genocide የሚሄድ ወንጀል የተፈጸመበት፣ ህዝብ ወጣት ያለቀበት፣ እንግዲህ just በድርጅቱ ወይ በመንግስት የትግራይ ባለው መንግስት መግለጫ ከሆነ እስከ 1 ሚሊዮን ህዝብ ያለቀበት ነው። ይሄ ቀላል ነገር አይደለም። በጣም በጣም ከፍተኛ ነገር ነው። ብዙ ጥያቄዎችን ያስነሳል። እንደዚህ ያለ ሁኔታ ሲፈጠር ለነገሩ ጦርነት ውስጥ መግባት ነበረብን ወይ፣ በሰላማዊ መንገድ መፍታት አልነበረም በሚል ለዚህ መስዋዕት ለከፈለው ህዝብ አንድ ጥያቄ ነው። እሺ ጦርነት ብናካሄድስ እስከዚህ ድረስ መሸነፍ ነበረብን ወይ፣ መከላከል ራሳችን ለምን አልቻልንም የሚልም ሌላ ጥያቄ የተነሳ ነው። በህዝቡም እየተነሳ ነው ያለው። ምክንያቱም ህዝቡ በጣም በጣም ነው የተጎዳው። በአንድ ቤት ውስጥ አራት አምስት ሰው ያለቀበት፣ by the way ትግራይ ሆኖ የአክስቱ፣ የወንድሙ፣ የእህቱ ልጅ ልጁ ያልሞተበት ሰው አሁን የለም። ሁላችንም ማለት ነው የለም። ስለዚህ ይሄ ጦርነት ለምንድን ነው ወደዚያ የገባነው? ሰላም መንገድ አይቻልም ነበር ወይ? በሌላ መንገድ አይቻልም ነበር ወይ? ከተገባስ መከላከል ለምንድን ነው ያልተቻለው? የሚሉ ብዙ የስትራቴጂ ጥያቄዎች፣ ብዙ የመርህ ጥያቄዎች ይነሳሉ። እንግዲህ ይሄን ጦርነት የመራው በሁለት በኩል፣ በመንግስትም በኩል እነ ደብረጽዮን ናቸው የክልሉ ፕሬዚደንት የነበረው፣ ከእሱ ጋር ያሉ ናቸው የመንግስት ሰራተኞች በአማካሪነትም በስልጣንም ይዘው የነበሩ፣ እንደ ድርጅትም ስራ አስፈጻሚ ሆነው እነሱ ናቸው የመሩት። ይሄ ትልቅ ክስተት፣ ይሄ ትልቅ ውድቀትም ነው የምንችል፣ ይሄ ሁሉ ውድመት ያደረሰ ጦርነት ለዚህ ተጠያቂው ማን ነው? መልስ ማግኘት አለበት። እንግዲህ ተጠያቂዎቹ የውጮች እንዳሉ ነው። በመንግስት በኩል ያለው ገብቶ ያፈጀው፣ በሻዕቢያ በኩል ያለው፣ በሌሎችም እነዚህ ተጠያቂዎች ናቸው። ግን በዛ ብቻ አያልቅም። ዋናዎቹ ተጠያቂዎችም እነዚህ ሊሆኑ ይችላሉ። ዋናዎቹ በዚህ በጦርነት እልቂት፣ ምክንያቱም ከፍተኛ ውድመት ነው የደረሰው። በጣም በጣም ሁሉን አይነት መሳሪያ ተጠቅመው ነው ሀገር ያወጡ። በቃ ወጣቶችም ጭምር እዛ ገብተው ነው የጨረሷቸው። ይህ ሁሉ ያደረጉት መጠየቅ አለባቸው አሉ። ግን ህወሓትም ከዚህ አያመልጥም፣ ከዚህ ተጠያቂነት አያመልጥም። አንድ ይሄን የማስቀረት ስራ ሊሰራ ይችል ነበር ወይ? ከተካሄደስ መከላከል ይቻላል? ጦርነቱን በሚገባ መርቶታል ወይ? ስትራቴጂው ምን ነበር? ዓላማው ምን ነበር የጦርነቱ? ይሄ ሁሉ ግልጽ አይደለም ለሁላችንም፣ ለሁሉም ሰው ግልጽ አይደለም እስካሁን ድረስ። አንድ ነገር አለ የምንቀበለው፣ ጦርነቱ ከተገባ በኋላ የተፈጠረ ሁኔታ አለ። አሁንም እኔም ምደግፈው ማለት ነው። ማለት ወጣቱ ተገዶ ነው ጦርነት የገባው። TDF የሚባለው የተቋቋመው ተገዶ የገባ ነው። ምክንያቱም እያየ ወጣቱን ሲገድሉ፣ ህፃኑን፣ ሴቷን ሲደፍሩ በዚህ የማይነሳ ሰው አይኖርም። ስለዚህ በጦርነቱ ሂደት ህዝቡ ጠቅላላ ተሳትፎበታል በጦርነቱ። ይሄ ትክክል ነው። አጀማመሩና አመራሩ በተመለከተ ግን ህወሓት ትልቅ ተጠያቂ ይሆናል። እንደ ሌሎቹ ተጠያቂ ነው። Of course ሌሎች ዓለም አቀፍ ድርጅቶችም ሀገሮችም ህወሓት ቢያንስ የጦር ወንጀል በጦር ወንጀልነት ይጠየቃል ብሎታል በፈጸመው። ስለዚህ ይሄ ተጠያቂነት ማን ነው የሚጠየቀው በዚህ ጉዳይስ የሚል ነገር ይነሳል እና ብዙ እነዚህ ነገሮች ሊነሱ የሚችሉበት ሁኔታ አለ። ይሄ ከሆነ በኋላ የፕሪቶሪያ ስምምነት ተፈራረሙ። ይሄ የፕሪቶሪያ ስምምነት ለእኔ እፎይታ ነው፣ ለትግራይም ህዝብ እፎይታ ነው፣ ለኢትዮጵያም ህዝብ እፎይታ ነው። ብዙ ህዝብ አልቋል። በዚህም በኩል ቢሆን ቀላል አይደለም ያለቀው። ወታደሮች፣ ሚሊሻዎች፣ ታጣቂዎች አልቀዋል። ኢኮኖሚው ተንኮታኩቷል። በዚህ ምክንያት ብዙ ብዙ ተከፍሏል። ስለዚህ ከፍተኛ ውድመት ትግራይ ላይ ቢደርስም በኢትዮጵያ በሌላው አካባቢም የደረሰው ውድመት ቀላል አይደለም። ስለዚህ ይሄ ትልቅ ጦርነት ነውና ፕሪቶሪያ ለዚህ መፍትሄ በመሆኑ እኔ በጣም ነው የምደግፈው። ትልቅ እርምጃ ነው። ከተፈረመ ማግስት ጀምሮ ግን እነ ደብረጽዮን ተቃውመውታል። የተቃወሙበት ደግሞ ግልጽ ነው። ይሄ ነገር በህወሓትና በማዕከላዊ መንግስት ተብሎ መነገር የነበረበት በሚል አነሱ። በትግራይ መንግስት መባል ነበረበት። የትግራይ መንግስት ግን ራሳቸው እዛ ስምምነቱ በተቀበሉት ህገ ወጥ ነው ተብሏል።
ምርጫውንም ሰርዘውታል።
ምርጫውን ሰርዘውታል። ምርጫው ተሰርዟል። ስለዚህ ይሄን መቀበል ነበረበት ፕሪቶሪያ በሚል እነ ጌታቸውና እነ ጻድቃንን ከሰሱ። በተለይ ጻድቃን እንኳ በተልእኮ የሄደ እንጂ የህወሓት አባል አይደለም፣ አመራርም አይደለም። ጌታቸውን ከሰሱት በዚህ መንገድ። ከዛ ጀምሮ አልተቀበሉትም ይሄን ፕሪቶሪያ። እንግዲህ ለምንድን ነው ያልተቀበሉት ነው ዋናው ነገር። ለምንድን ነው ያልተቀበሉ ያሉት? እንግዲህ ሌላው እኛም ጭምር እፎይታ አገኘን ብለን ሰላም አገኘን ስንል እነሱ ግን ስልጣን ነው የሚታያቸው። ስልጣናቸው ነጥቋቸዋል። ይሄ ፕሪቶሪያ ስምምነት የትግራይ ፕሬዝደንትም አይደለም ደብረጽዮን ማለት ነው። ከዛ በኋላ የህወሓት ሊቀመንበር ብቻ ነው። ከዛም አልፎ እየመጣ ምን ሆነ? ያም ቢሆን የሚቋቋመው መንግስት 50%፣ ግማሹ የፌዴራል መንግስት ግማሹ ደግሞ የTPLF ስለተባለ በዛም በኩል ስልጣን አጥቷል። እንዲያውም ደብረጽዮን አልፈልግህም ነው ያለው አብይ። ማነው ሆነ? ጌታቸው ሆነ። ይሄ ሁሉ ስልጣን ያጡ ስለሄዱ ትልቅ ቀውስ ተፈጠረ በህወሓት ውስጥ። እንግዲህ መገንዘብ ያለብን ይመስለኛል ህወሓትና ስልጣን ተለያይተው አያውቁም። ላለፉት 30 ዓመታት፣ 30 ምናምን ዓመታት ፓርቲው ነው መንግስትን የሚቆጣጠረው። ፓርቲ ይቆጣጠራል። መንግስት ተቆጣጥሮ ደግሞ መንግስት የተቆጣጠረ ደግሞ resource ይቆጣጠራል፣ ሀብት ይቆጣጠራል። ይህን የዘረፉና ያዘረፉ የቆዩ ናቸው። ግልጽ መሆን ያለበት ማለት ነው። መንግስት ማጣት ማለት ለነሱ ሞት ነው። ስልጣን ማጣት ሀብት ማጣትም ዝርፊያ ማጣት ማለት ነው የሚሆነው። ስለዚህ ይሄን ትልቅ ነገር እንደ ተራ ነገር ሊጥሉት አልፈለጉም። ይሄ አሁን በስልጣን ያለው ህወሓት ደግሞ በእኔ አስተያየት ስርወ መንግስት ነው፣ dynasty ነው። Dynasty ነው። ዝም ብለን ማየት ያለብን አይመስለኝም እንጂ ዝም ብለህ ስታየው ጌታቸውና በጊዜያዊ መንግስት ያሉ ሰዎች የህወሓት አባላት ናቸው፣
ምክትል ሊቀመንበርም ናቸው አቶ ጌታቸው ነበሩ።
አመራሮች ናቸው ናቸው እስከዛ ድረስ።
እስከ ጉባኤው ድረስ።
አሁንም ነው by the way፣ ምክንያቱም ጉባኤው ህጋዊ ስላልሆነ ናቸው።
እንመጣበታለን ጉባኤው ላይ።
እና እነዚህን ህወሓት አይደላችሁም ነው እያሏቸው ያሉ። ስለዚህ ህወሓት የሚባል ሌላ አለ ማለት ነው፣ dynasty በግልጽም ፓርቲ ውስጥ ሆኖ ከፓርቲ ውጭ ሆኖ መግዛት ያለበት ህወሓት አለ ማለት ነው እንጂ እነዚህም ህወሓቶች ናቸው። እንግዲህ ለነሱ ጥብቅና እየቆምኩ አይደለም፣ ግን አመጣጡን ለመንገር ነው። አመጣጡ ግን አንድ ጥቅሙን የሚያስጠብቅ dynastic ቡድን ተፈጥሯል ህወሓት ውስጥ። ይሄ ስልጣን በምን መንገድ ሊያጣ አይፈልግም። ስለዚህ እነጌታቸውን ጠርጎ ራሱ ስልጣን ለመቆጣጠር ይፈልጋል። ራሱ በስልጣን ለመቆየት ስልጣን በጣም መሰረታዊ የሆኑ የስልጣን አካላትን ሳይቆጣጠር ተኝቶ ሊያድር አይችልም። መንግስትን፣ ሀገረ መንግስቱን፣ ኢኮኖሚውን፣ የፍትህ አካሉን ይህን ሁሉ ካልተቆጣጠረ፣ ጸጥታውን ካልተቆጣጠረ ተኝቶ አያድርም፣ ያፈርሳታል እንጂ። ስለዚህ እንደዚህ ከሆነ በኋላ እንደገና ከዛን ቀን ጀምሮ፣ by the way፣ ከዛን ቀን ጀምሮ እነ ጌታቸውን ብልጽግና ነው ያላቸው፣ የብልጽግና ሰዎች ናቸው ያላቸው ከፕሪቶሪያ ስምምነት በኋላ ማለት ነው። ጌታቸው በተለይ ከፈረሙ ከስር እነ ጌታቸውንና እነ ጻድቃንን የሲአይኤ ወኪሎች ይላቸዋል፣ የብልጽግና ወኪሎች ይላቸዋል፣ ሸጠውናል ብለው ነው የሚቀሰቅሱት። ስለዚህ እነሱ ባላቸው መዋቅር፣ ታች ባላቸው መዋቅር፣ በተለይ በወረዳና በቀበሌ ባላቸው መዋቅር ጊዜያዊ መንግስቱን ሲገዘግዙት ነው የቆዩት፣ ሲገዘግዙት ነው የቆዩ፣ ያፈረሱት ነው የቆዩት። እስካሁን ድረስም እንደዛ ነው እየሰሩ ያሉ። ስለዚህ ምን ሆነ? ሁለት ስልጣን ተከፈ፣ ሶስት ልለው እችላለሁ፣ ግን ዋናዎቹ ጸጥታውም ሌላ አለ።
ጸጥታው ማለት ነው። ሶስተኛው
ሶስት ስልጣን ማዕከል ተፈጠረ። የነጌታቸው ጊዜያዊ መንግስት የሚባል ከላይ በክልል ደረጃ ያለ፣ ከታች ደግሞ የህወሓት የሚባል ስልጣን በወረዳም በቀበሌም የነሱ ስልጣን ተፈጠረ። ሁለቱ ግጭት ውስጥ ገቡ፣ ቀውስ ውስጥ ገቡ። ሶስተኛው ደግሞ አንዳንድ አስታራቂ ሁሉ በግል ግን ከህወሓት ጋር የሚሰለፉ ወታደሮችም አሉ። ይሄ መካድ አይቻልም። እና ይሄ ሲሆን ቀውሱ እየበረታ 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 ሲሄድ መጨረሻ ህወሓት ስብሰባ ሊያደርግ የካድሬዎች ስብሰባ ብሎ እንደ ድሮው የካድሬ እንደ 93ቱ የካድሬ ስብሰባ ብሎ መጣ ወደ መቀሌ።
93።
እነ ጌታቸው ደግሞ ይሄ አይሆንም፣ የካድሬ ስብሰባ አይደረግም ብለው በተኑት። በዚህ መሃል ሸምጋዮቹ ነው እነዚህ መኮንኖች የምንልህና ጦር መኮንኖችና የድሮ የአመራር አባላት ሽምግልና ብለው ቁጭ አሉ። 61 ቀን ተቀመጡ።
I mean 64 ቀን ስብሰባ ተቀመጡ። በዚህ ስብሰባ መግባባት አልቻሉም። በዛ ስብሰባ ማዕከላዊ ኮሚቴው ደብረጽዮንና ሞንጆሪኖን ከስልጣን እንዲወርዱ ወሰነ።
ወይዘሮ ፈትለወርቅን ማለት ነው።
ፈትለወርቅ ማለት ነው ሞንጆሪኖ። እነዚህ ከስልጣን እንዲወርዱ ወሰነ። ያ ሲሆን እዛ የነበሩ መኮንኖች፣ እነዚህ ወታደሮች ጣልቃ ገብተው "No, no፣ ይሄ አይሆንም፣ ባይሆን ማን ነው ጌታቸው ምክትል ትሆናለህ፣ ደብረጽዮን ሊቀመንበር ይሆናል፣ ሞንጆሪኖ ደግሞ ዝቅ ብላ ትሰራለች ጽሕፈት ቤቱ ኃላፊ ፈትለወርቅ" ብለው ወሰኑ። እንግዲህ እዚህ ላይ አንድ ጥያቄ ይነሳል። Just 93ን ያስታውሰኛል። ወታደሮች just በፓርቲ ስብሰባ ባይገኙም ከውጭ ሆነው ከፍተኛ ተጽዕኖ ፈጥረዋል። በማስፈራራት፣ የሚቃወሙን በማስፈራራት በመወሰን አንዱ አንዱ የመለስ ተገን እነዚህ መኮንኖች ናቸው። በስም ሊጠሩ የሚችሉ በርካታ መኮንኖች ከመለስ ጋር ተሰልፈው ያስፈራሩ ነበር። የሚቃወሙትን ያስፈራሩ ነበር። ቤት ለቤት እየሄዱ እየጠሩ ያስፈራሩ ነበር። አሁን ከማስፈራራት አልፈው ስብሰባም ውስጥ ተቀምጠው በቃ ሹምሽር ያደረጉት እነሱ ናቸው። ሹምሽር አደረጉ። ይሄን ካደረጉ በኋላ እንደገና የማዕከላዊ ኮሚቴ ስብሰባ ይደረጋል ተብሎ ተደረገ። በዛ ማዕከላዊ ኮሚቴ ስብሰባ፣ የ11 ቀኑ ማዕከላዊ ኮሚቴ ስብሰባ ደግሞ ያቺ የመለስ ሰነድ እንዳለች መጣች። ችግራችን የአመራር መበስበስ ነው የሚል መጣ። ይሄ ያኔ ማን ነው ጌታቸውም ወጥቶ መሄድ ነበረበት። ይሄን ሲሉ አጀንዳው very important ነው። ቅድም እንዳልኩ ይሄ ሁሉ ደም አፋሳሽ ጦርነት እያለ፣ ጦርነቱ ሳይገመገም፣ ይሄ ሁሉ ህዝብን ያሳለቀ፣ ያፈረሰ፣ ለዚህ ሁሉ እልቂት የዳረገ ጦርነት ሳይገመገም ያኛውን እንደስታመጡ የአመራር መበስበስ ነው የሚሉ። የአመራር መበስበስ ደግሞ ምንድን ነው? በስልጣን ላይ መቆየት ይሉታል፣ አውራጃዊነት አለ ይሉታል፣ ህዝበኝነት አለ ይላሉ። ብዙ ብዙ ቃላት ይደረድራሉ። ግን ምንም ከአጀንዳው ጋር የማያያዝ፣ ከህዝቡ ጥያቄ ጋር የማያያዝ። ምክንያቱም ጦርነትና የጦርነቱ ውጤት ነው ለህዝቡ በጣም ጠቃሚ ነገር አሁን ምክንያቱም እንዳይደገም ነው። ይሄም ጦርነቱ እንዳይደገም ይሄ መነሳት ያለበት ይመስለኛል በከፍተኛ ደረጃ። አለዚያ መልሰን እዚያ እንገባለን፣ እዛ እንገባለን። ይሄ በደንብ ተገምግሞ መፍትሄና አቅጣጫ ካልተቀመጠበት መልሶ የማንገባበት ሁኔታ የለም ወደ ጦርነት። እና ይሄን ወደ ጎን ትተው ጉባኤ እናካሄዳለን ብለው ወሰኑ። In fact በዛ ሰነድ ውስጥ ምን ይላል? የፕሪቶሪያ ስምምነት እኛ አልመራነውም ይላል። በዛ በ39 ገጽ ሰነዱ እኛ አልመራነውም ይላል። ማን ናቸው እነሱ? ቅድም ያልኩ dynasty ው ስላልመራው ነው። Dynasty ው ስላልመራው እኛ አልመራነው እንጂ TPLF ነው እየመራው ያለው፣ ጊዜያዊ መንግስት ነው የሱ ነው።
እንጂ ዞሮ ዞሮ TPLF
51% የሱ ነው። ከዛም በላይ ነው የሱ ድርሻ እዛ መንግስት ውስጥ። ስለዚህ በዚህ ምክንያት ጉባኤም እናካሄዳለን ወሰኑ ብለው ወሰኑ። እንግዲህ ጉባኤም አካሂደዋል። በዚህም እንደተባለው ልክ መለስ እነመለስ እንዳደረጉት እነዚህን አባረናል አሉ። እነዛ 17 14 ማዕከላዊ ኮሚቴን የቁጥጥር ኮሚሽንም አባረናል የሚል ውሳኔ ነው የወሰነው። ሌላ አጀንዳም አልነበረውም። የጉባኤ አጀንዳ እና ውሳኔዎች 17 ነጥብ ያለው ውሳኔ አይቼዋለሁ። ስለ ጦርነቱ አያነሳም፣ አልገመገመም። ስለ ጦርነቱም ይቅርታም አልጠየቀም። ምንም ያለው ነገር የለም። By the way ስለ ሌሎች ሌሎች ጉዳዮች ነው የሚያነሳው፣ ስለ ስልጣኑን በተመለከተ የሚያነሳቸው ጉዳይ እንጂ እንደ ድሮው እንደለመደው ለመሄድ ነው ፍላጎቱ። አሁንም ይሄ ነው ውጤቱ እና ሁለት ጎራ ላይ ከፍሎ ያረፈ ጉባኤ ተካሄደ። የአሁኑ ቀውስ ይሄ ነው ውጤቱ።
ውድ አሻም ተከታታዮች፣ ከአንጋፋው ፖለቲከኛ ገብሩ አስራት ጋር ያደረግነው ቆይታ በዚህ አልተጠናቀቀም። ዛሬ የተከታተላችሁት የክፍል አንድ ቆይታችን ነው። በቀደም ሲል የተከታተላችሁት ወይም ላልተከታተላችሁት ደግሞ ዛሬ ስናወራ የቆየነው ህወሓት ከዚህ ቀደም አጋጥሞት የነበሩትን ክፍፍሎች፣ በተለይም ከ1967 እስከ 1993 ድረስ የነበሩትን ክፍፍሎች አንስተን አሁን ስላለበት 2016 ላይ ስላጋጠመው፣ ህወሓት እንደሚለው በ50 ዓመት ታሪኬ ውስጥ አጋጥሞኝ አያውቅም ያለውን ቀውስ በተመለከተ በጨረፍታ አንስተናል። አብዛኛውን ታሪክ ነበረ። ሳምንት ደግሞ ስንመለስ በክፍል ሁለት አሁናዊ ሁኔታ አንድምታዎቹን በስፋት እንመለከታለን። ሰፋ አድርገን ደግሞ አጠቃላይ የኢትዮጵያን የግዛት አንድነትና ሉዓላዊነትን፣ ኢትዮጵያ ከምትገኝበት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውሶች እንዴት ትውጣ በሚለው ዙሪያ ከልምዳቸው ያካፍሉናል አቶ ገብሩ አስራት። ከስቱዲዮና ካሜራ ባለሙያዎች ጋር በመሆን ዮሐንስ አሰፋ አብረናችሁ ቆይታ አድርገናል። ሳምንት በክፍል ሁለት እንገናኛለን። ጤና ይስጥልን።